ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ እህቶች የሚጠቅማችሁን ሀሳቦች ይዤ መጥቻለሁ። በተለይ በዛሬ ቪዲዮ ላይ እየተመሰረተ ወይም ደግሞ በጊዜ ሂደት ላይ ባለ ፍቅር ግንኙነት ውስጥ ሊሆን ይችላል፣ ረጅም ጊዜ በቆየ ፍቅር ግንኙነት ውስጥም ሊሆን ይችላል። ወንዱ ወዲያው በተለይ በይበልጥ እንዲህ አይነት ባህሪያቶች ባይሰሩ መልካም የሚሆነው እየተመሰረተ ባለ ፍቅር ግንኙነት ላይ ቢሆን ጥሩ ነው። ገና እየሄደ ባለ ፍቅር ላይ፣ ገና እየተዋወቃችሁ የተግባባችሁ ባለ ሰዓት ላይ እነዚህ ነገሮች ቢቀሩ መልካም ነው። ከዛም ባለፈ ግን መሀል መሀል ላይም ቢሆን እነዚህ ነገሮች መቅረት አለባቸው። ካለበለዛ ግለሰቡ ወዲያውም ሊሆን ይችላል በጊዜ ሂደት ለአንቺ የሚኖረውን ስሜት ሊቀንሱ፣ ተፈላጊነትሽንም ደግሞ አንድ እንስት በተፈጥሮ የሚኖራትን ተቃራኒ ጾታን የመሳብ ባህሪዋን ሊያወርዱ የሚችሉ ስህተቶች ናቸው። እነዚህን ስህተቶች ማወቅና ማቆም በጣም በጣም አስፈላጊ ነው። እነዚህ ስህተቶች ምንድናቸው? ምናይ ይሆናል። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎለት ቻናል ነው። ቻናሉን subscribe ማድረጋችሁን፣ ከጎን ያለችውን የደወል ምልክት አንዴ መጫናችሁን አትዘንጉ። ቀጥታ ወደ ቪዲዮ እንግባ። የመጀመሪያው በተለይ ይሄ የብዙ ሴቶች ስህተት ነው፣ ግን ሊኖረው የሚችለውን አሉታዊ ተጽዕኖዎች ብዙዎቹ ግን የተረዱት አይመስለኝም። እንዲህ አይነት ሴት እኮ የምትመችህ አይመስለኝም ነበር፣ ለፍቅር እኮ የምታስበኝ አይነት ሴት እንደሆንኩ አላቅም ነበረ። እንዴት እኔን ለፍቅር አሰብከኝ? ሴቶች ይህን የሚሉበት ምክንያቶች ብዙ ናቸው። አንዳንዶቹ ጤናማ ሊመስሉ ይችሉ ይሆናል፣ ግን የመጨረሻ ውጤታቸው ግን ብዙ ጊዜ ጥሩ አይሆንም። ለምሳሌ ከፍቅር ጋር ተያይዞ በሚፈጠሩ ለውጦች ውስጥ ወይም ደግሞ ላለመጎዳት፣ ከፍቅር ጋር ተያይዞ በሚፈጠሩ ለውጦች ውስጥ ወይም ደግሞ በኋላ ጥሎኝ ሲሄድ እንዳልጎዳ፣ ግለሰቡ ሲተወኝ እንዳልጎዳ፣ ስለዚህ ስለ እኔ ያለውን እውነተኛ ስሜት ለማወቅ ጉድለቴን ለሱ በቂ አለመሆኔን ነግሬው ከተቀበለኝ በኋላ ይህን ስነግረው ማረጋገጫ ለማግኘት ጉድለቴን ስነግረው አእምሮው ተቀብሎ ለመቀጠል ፍላጎት የሚያሳየኝ ከሆነ እንደ ማረጋገጫ ወስደዋለሁ። ያኔ አይተወኝም። በኋላ ከእሱ ጋር ፍቅር ግንኙነት ጀምሬ ይህን ጉድለቴን ሲያቅ፣ ይህን ጉድለቴን ሲያይ ጥሎኝ ከምጎዳ ቀድሜ ልንገረውና ጉድለቴን አስረድቼው ነግሬው ያን አምኖ ከተቀበለ ከእሱ ጋር ብር ይቀጥላሉ በሚል አስተሳሰብ። የዚህ አይነት ባህሪ መጥፎነቱ ምንድን ነው? ግለሰቡ አምኖ ተቀብሎ መጥቶ፣ አምኖሽ ተቀብሎ ትሆኝኛለሽ ብሎ መጥቶ ሳለ በገዛ እጃችሁ ግን ጠምዛችሁት ፈልጎ የሰጣችሁን መልካም ቦታ አስገድዳችሁ እንዲያወርደው ታደርጉታላችሁ። እሱ በጭራሽ ያላሰበውን ያላሳሰበውን ጉዳዮች፣ ሀሳቦች አእምሮ ውስጥ መጥፎ በሆነ መንገድ መሳለን ትጀምራላችሁ። አስገድዳችሁት፣ ፈልጎ ፈቅዶ አይደለም። አንቺ ያላመንሽበትን ብቁነት እንዴት ነው ሌላ ሊቀበል የሚችለው? ይሄ በጣም በጣም መቅረት አለበት። በምንም አይነት መንገድ ይሄ ጉድለት እኮ ቅድም ብያለሁ፣ ጉድለትሽን እኮ እሱ አላየውም፣ አልተገነዘበውም። አይቶትም ሊሆን ይችላል፣ ግን እንደ ጉድለትም አልቆጠረውም ሊሆን ይችላል። እንዲህ አይነት ባህሪ እጅግ በጣም መጥፎ ነው። በተለይ ቅድም እንዳልኩት አንደኛው ምክንያትም ደግሞ ምክንያት ብለው የሚያነሱት በውስጣቸው የሚያምኑት ሴቶች ከፍቅር በኋላ ጥሎኝ እንዳይሄድ እንዳልጎዳ፣ በኋላ ላይ ጥሎኝ ሄዶ ከምጎዳ ቀድሜ ጉድለቴን ልንገረው ከሚል አስተሳሰብ የሚመነጭ ነው። ነገር ግን ይሄ አይነት አስተሳሰብና ግንዛቤ ግለሰቡ ወዲያው ለእናንተ ያለውን ቦታ እንዲያወርድ ታስገድዱታላችሁ። ግለሰቡ በአእምሮ ውስጥ ጤናማ ያልሆነ ምስሎችን እንዲፈጥር ታስገድዱታላችሁ። አንቺ ያላመንሽበትን ጠንካራነት፣ አንቺ ያላመንሽበትን ብቁነት በምንም አይነት መንገድ ሌላው ጾታ ያምንልኛል ብሎ መጠበቅ ተገቢ አይደለም። እንዲህ አይነት ነገሮች መጀመሪያ ላይ ምንም ላይመስሉ ይችል ይሆናል። በጊዜ ሂደት ግን እጅግ በጣም አሉታዊ ተጽዕኖ አላቸው። ግልጽ ነው አይደል? በምንም አይነት መንገድ እንዲህ አይነት ሀሳብ እንዳይመጣባችሁ፣ አእምሯችሁ ውስጥ እንዳይፈጠር፣ እንዲህ አይነት ነገር መልካም ነው፣ ግልጸኝነት ነው ብላችሁ ለተቃራኒ ጾታ አታውሩ። የምታስበኝ አይመስለኝም፣ እንዲህ አይነት ሴት ለፍቅር ግንኙነት እኮ የምታስበኝ ሴት አይመስለኝም ነበር። ይህ ምንድን ነው? ምንን ይፈጥራል ግለሰቡ ላይ? ሁለተኛው ሴቶች እንዲህ አይነት ባህሪያት ሊያቆሙ ይገባል። እንዳይጎዳኝ በሚል ፍራቻ ወንዶች እኔ ጋር እየመጡ ጥለውኝ ይሄዳሉ፣ አንተም እንደዛ እንዳትሆንብኝ። አረ እህቴ፣ ይሄ ግለሰብ ይሄን ካልሽ በኋላ ምን እንዲያደርግ ነው የምትጠብቂው? ይህ አይነት ባህሪ ደግሞ ከመጀመሪያው ይልቅ እጅግ እጅግ አስከፊና አሉታዊ ተጽዕኖ አለው። ከመጀመሪያው በባሰ መልኩ ማለት ነው። ከዚህ የመጀመሪያው ይሻላል። እኔን ለፍቅር እንደምታስበኝ አላቅም ነበር ይሻላል። ብዙ ወንዶች እየመጡ እየጎዱኝ ይሄዳሉ፣ አንተም እንዳትጎዳኝ ጥለኸኝ እንዳትሄድ እባክህ። ይሄ ከመጀመሪያው እጅግ የባሰ ነው። ከምታስቡት በላይ ከመጀመሪያው የባሰ በጣም መጥፎ፣ ሴት ልጅ ያላትን እንስታዊ ባህሪ፣ በተፈጥሮ የሚኖራትን እንስታዊ ባህሪ። በነገራችን ላይ እንስታዊ ባህሪነት ከአካል ጋር የሚገናኝ አይደለም፣ አካላዊ አይደለም። ወይም ደግሞ አካልሽን አይቶ ብቻ ግለሰብ ወይም ደግሞ ሰው አካልሽን አይቶ አይደለም እንስታዊ ባህሪሽን የሚያየው። ለምሳሌ ድምፅሽን ብቻ ሰምቶ እንደምታምር የነገረች ሰው የለም፣ የነገራችሁ ሰዎች የሉም። እንስታዊነት አካላዊ ባህሪ አይደለም። ቁመት፣ መልክ፣ ምናምን ቅርጽ ብቻ አይደለም እንስታዊነት። ድምጿን ወዶ የተጋቡ ሰዎችን ያውቃሉ። ግልጽ ነው አይደል? እንስታዊነት ከአካል ይበልጣል፣ ከአካል ይለያል። ይሄ የሁለተኛው ባህሪ እንዳይጎዳኝ በሚል ፍራቻ ቅድም የጠቀስነው። ብዙ ወንዶች እኔ ጋር እየመጡ ይሄዳሉ፣ አንተም እባክህ እንደዛ እንዳታረገኝ ጥለኸኝ እንዳትሄድ የሚል አይነት ባህሪ እጅግ በጣም አስከፊ ነው። እንዲህ አይነት ባህሪ በተለይ ሁለተኛ ላይ የጠቀስነው ባህሪ ግለሰቡ አእምሮ ውስጥ ትልቅ ግራ መጋባትን ነው የሚፈጥረው። ግልጽ ልሁን ብዬ ነው እህቶቼ፣ ይህ አይነት ግልጸኝነት ጤናማም አስፈላጊም አይደለም። በእንዲህ አይነት ባህሪና እምነት በጭራሽ ፍቅር ውስጥ አትግቡ። ይህም ባህሪያችሁን ቀይራችሁ ትታችሁ እናንተ ጋር መጥተው ሳይቆዩ የሄዱ ወንዶች የእናንተ ተፈላጊነት ቀንሶም ደግሞ ከወንድ ጋር ጤናማ ፍቅር ለመመስረት የሚያስችል አካላዊም ስነ አእምሯዊም ውበት አንሶሽ ሳይሆን እናንተ በራሳችሁ ላይ ካላችሁ ዝቅተኛ እምነትና ተቃራኒ ጾታ ላይ እየፈጠራችሁ ካላችሁ ትልቅ ግራ መጋባት ጋር ተያይዞ ነው እየተፈጠረ ያለው እንጂ አንቺ አካላዊና ስነ አእምሯዊ ውበትሽ ጤናማ ፍቅር መመስረት እንዳትቺ ስላደረገሽ አይደለም። ለምሳሌ አሁን በጣም ከተለመዱ ነገሮች መካከል እጅግ በጣም ደግሞ ጤናማ ካልሆኑ፣ ለምሳሌ ከአንድ ወንድ ልጅ ጋር ገና እየተግባባሽ ባለሽበት ጊዜ ላይ ፍቅረኛ እንደሌለሽ ሲጠይቅሽ ፍቅረኛ የለኝም ስትዩ ግለሰብ ወደ አእምሮ ውስጥ እንዴት እችን የመሰለች መልካም ቆንጆ ደምግባት ያላት ሴት እስካሁን ፍቅረኛ ሳይኖራት በሚል በመገረም ውስጥ እያለ እንዴት እያለ ጥያቄ ተፈጥሮበት እያለ እናንተ ግን በተቃራኒው እንደና አይነት ሴትን ማን ለፍቅር ይፈልጋታል ብለክ ነው ስትሉት ግለሰቡ ወዲያው ይወርዳል። ተሳስቼ ነበር እንዴ ወደሚል አስተሳሰብ ውስጥ ይገባል። ምን ቢጎላት ነው ወደሚል አመለካከት ይገባል። በዚህ አይነት ሁኔታ ከዚህ ሰው ጋር ፍቅር ግንኙነት ስትጀምሪ ይህ ሰው ያለሽን መልካም ነገሮች ከማድነቅ፣ ከማየት፣ ከማስተዋል ይልቅ ምን ቢጎላት ነው በሚል መብሰልሰል ውስጥ ጉድለትሽን ሲፈተፍት ይኖራል። ከዛ ድሮም እኮ ወደ ማለት ይመጣል። ተጠራጥሬ ነበር እኮ የሚል አስተሳሰብ ይመጣል። ግልጽ ነው አይደል እህቶቼ? ግለሰቡ ያላሰበውን ነገር አታሳስቡት። የራሳችሁ ጠላት ምቀኛ ራሳችሁ አትሁኑ። ይሄ በምንም አይነት መንገድ ጤናማ ሊሆን አይችልም። ለራሳችሁ ያላችሁን አመለካከት ቀይሩ። እንዲህ አይነት ባህሪያት ቀጥታ ወንዱ ላይ አሉታዊ ተጽዕኖ አላቸው። Maybe እናንተ ከባለፈው ፍቅር ህይወታችሁ ወይም ደግሞ ከዚህ በፊት በነበረው ፍቅር ህይወታችሁ ተጎድታችሁ ሊሆን ይችላል። ወይም ደግሞ ከዚህ በፊት እንደጠቀስነው ቆንጆ ሆናችሁ መልካም ውበት ኖራችሁ ሳለ ያጋጠማችሁ ግለሰብ ግን ከዚህ በፊት አውርተናል። አንዳንድ ሰዎች አሉ፣ ወንዶችም ሴቶችም ሊሆኑ ይችላሉ። ከእናንተ ጋር ፍቅር ግንኙነት ሲጀምሩ ሲገቡ የመጀመሪያው target ኣቸው እናንተ ከነሱ ያነሳችሁ እንደሆነ እንዲገባችሁ ማድረግ ነው። በዛ አይነት መንገድ ውስጥ በቀላሉ ይቆጣጠራችኋል።
ከእናንተ የተሻለ አካላዊ ውበት እንዳላቸው፣ ከእናንተ ጋር ቢለዩ ማንኛውም ሰው ማግኘት እንደሚችሉ፣ እናንተ ግን ከእነሱ ብትለዩ ምንም አይነት ወንድ ጋር ፍቅር ግንኙነት መመስረት እንደማትችሉ፣ ከሌላ ሰው ጋር መኖር እንደማትችሉ፣ ብዙ ነገር የጎደላችሁ እንደሆነ፣ ካላችሁ ከሚታይ quality ያችሁም ደግሞ ከሚታይ መልካም ነገራችሁ ይልቅ መጥፎ መጥፎ ነገሩን እየጎለጎሉ ያን ነገር ብቻ ማሰብ እንድትችሉ፣ በዛ ህይወት ውስጥ እንድትኖሩ ያረጓችሁ ወንዶች ከዚህ በፊት ወይም ደግሞ ሴቶችም ሊኖሩ ይችላሉ። ወንድ ከሆነ ሴት፣ ሴት ከሆነች ደግሞ ወንድ፣ በእንዲህ አይነት መንገድ አሳልፈዋችሁ ሊሆን ይችላል። በተቃራኒው ግን አንዳንዴ እንደውም አስተውላችሁ ከሆነ እንዲህ አይነት ወንዶች ጋር ፍቅር ግንኙነት ስትጀምሩ ሁልጊዜም ጉድለታችሁን ነው የምታስተውሉት። በተቃራኒው ግን ሌላ ሰው ጋር ስትሄዱ ያ ወንድ የማይላችሁን ብዙ ነገሮች ትሰማላችሁ። እንዲህ አይነት ውበት አለኝ እንዴ፣ እንደዚህ ቆንጆ ነኝ እንዴ ብላችሁ እስከምትጠይቁ ድረስ። እንዲህ አይነት ተጽዕኖዎች አሁን ላይ አሉታዊ ችግር እንዲፈጥርባችሁ አትፍቀዱ። ግልጽ ነው አይደል? ያለፈው ህይወታችሁ ችግር ሊኖረው ይችል ይሆናል። ብዙ አሉታዊ ጎኖችን አሳልፎባችሁ ሊሆን ይችላል። በምንም አይነት መንገድ ግን ፍቅር ግንኙነት ላይ ወንዱ ይጎዳኛል ከሚል በእንዲህ አይነት መንገድ እነዚህን ስህተቶች መስራት እጅግ በጣም በጣም ዋጋ ያስከፍላችኋል። በምንም አይነት መንገድ ይሄን ስህተት አትስሩ። ሶስተኛው ወደፊት ማቀድ፣ ከግለሰቡ ጋር የረጅም ጊዜ እቅዶች መኖር መልካም ነው። ወደፊትም ሳስበው ካንተ ጋር መልካም ትዳር ህይወት ይኖረኛል፣ ያን ሳስበው ደግሞ ደስ ይለኛል ማለት መልካም፣ ጤናማ፣ አስፈላጊም ነው። ከተቃራኒ ጾታ ጋር አብረሽ ካለሽ ፍቅረኛሽ ከወደፊት ማቀድ፣ ወደፊት ካንተ ጋር እንደዛ አይነት እንደዛ አይነት ህይወቶች እንደሚኖሩኝ ሳስብ ደስ ይለኛል፣ በጣም ደስተኛ ነኝ ካንተ ጋር ማለት መልካምና ጤናማ ነው። ግን ባካችሁ ወደፊትን ሳስበው አንተ ብትለየኝ፣ ካንተ ጋር ብራራቅ፣ አንተ ብትተወኝ ግን ምን እንደምሆን ሳስበው ራሴን ማጠፋ፣ ህይወት የሚጨልምብኝ ነው የሚመስለኝ ማለት ግን ለኔ በምንም አይነት መንገድ ጤናማነቱ አይታየኝም በጭራሽ። ግለሰቡ ላይ ያላችሁን ከገደብ ያለፈ ጥገኝነት ማሳየት ግለሰቡ ምንም ምንም ያህል እናንተን ሊያስከፋ፣ ልባችሁን ሊሰብር የሚችል ነገር እንኳን ቢያደርግ እሱ ፈልጎ ካልሆነ በቀር፣ አይ ትቅርብኝ ብሎ ፈልጎ ካልሆነ በቀር ምንም አይነት እርምጃ እንደማትወስዱ፣ ምንም አይነት እንቅስቃሴ እንደማታደርጉ ነው የሚያሳየው። ያ ደግሞ አደጋ አለው። ያ ደግሞ የእናንተን ገደብ እየሰበረ እየጣሰ እንዲጎዳችሁ ታደርጉታላችሁ። እናንተን በማጣት ውስጥ ፍርሃት እንዳይሰማው ታደርጉታላችሁ። ቅድም ብያለሁ፣ ለወደፊት ከተቃራኒ ጾታ ጋር ማቀድ መልካም ነው። ወደፊት ከእሱ ጋር ስለሚኖሩሽ ህይወት ስታስቢ ደስ እንደሚልሽ መናገር መልካም ነው። በምንም አይነት መንገድ ግን ካንተ እንደምለይ ሳስብ፣ ካንተ ጋር ብለይ፣ አንተ ብትተወኝ እንዲህ እንዲያ ሆናለሁ ማለት ግን እኔ ጤናማነቱ አይታየኝም። ምክንያቱም የተቃራኒ ጾታን የበላይነት ነው የምታንጸባርቁት። ስለምወደው ስለማፈቅረው እንዲገብ no፣ መውደድ ማፍቀር በእንዲህ አይነት መንገድ አይደለም የሚገለጸው። እህቶች፣ የብዙ እህቶች ተፈላጊነት መቀነስ፣ ተቃራኒ ጾታ እነሱ ላይ እንዲኮራባቸው ምክንያቱ ተቃራኒ ጾታ አይደለም፣ ራሳቸው ናቸው። ራሳቸው አእምሯቸው ውስጥ የሚፈጥሩት፣ ከልባቸው ተነስተው የሚያወሯቸው ነገሮች፣ ልባቸው ለሚፈጠሩባቸው ስሜቶች፣ ተጽዕኖዎች ጫና ያሳደሩባቸው የሚናገሩትን ነገር በማሰብ ሳይሆን just እንደመጣላቸው ነው የሚያወሩት። በእንደዛ አይነት መንገድ ደግሞ ጤናማ ፍቅር መመስረት አትችይም። እነዚህ ሶስቱ አብዛኛው እህቶች ተፈላጊነታቸውን የሚቀንሱ፣ ተቃራኒ ጾታ እነሱ ጋር መጥቶ በሁለቱ መካከል ሊኖር የሚገባውን የተስተካከለ የሚጣጣም አካላዊ መሳሳብ፣ ስነ አእምሯዊ መሳሳብ ሊቀንሱ የሚችሉ ናቸው። አንዳንድ ጊዜ እህቶች ቆንጆ ሆነው አካላዊ ውበት እንኳን ኖራቸው ግለሰቡ ተቃራኒ ጾታ ላይ የሚፈጥሩት ጤናማ ያልሆኑ ስሜቶች አሉ። ቆንጆ ሆነሽ አካላዊ ውበት ኖሮሽ ሳለ ግለሰቡ ግን ጉድለትሽንና ደካማነትሽን ብቻ እንዲያይ አንቺ ራስሽ ልታስገድጂው ትችያለሽ። ቅድም ብያችኋለሁ እኮ፣ አንድ ወንድ ልጅ ከእናንተ ጋር ሲተዋወቅ የእውነትም ከልቡ ነው። አንቺ ቁንጅናሽን አይቶ፣ መልካምነትሽን አይቶ፣ ባህሪሽን አይቶ እንዴት ፍቅረኛ የለሽም የሚል አስተሳሰብና ጥያቄ አእምሮ ውስጥ እየተፈጠረ ሳለ ያን ሳይጨርስ ግን አንቺ ወዲያው እንዴት እኔን አይነት ሴት እንዴት ማን ይፈልገኛል ብለህ ነው አይነት ስሜት ስትፈጥሪበት ግራ ወደ መጋባት ከፍ ይላል። የግለሰብ እንዴት እንዲህ ልትል ቻለች? ምን አይነት ጉድለት ቢኖራት ነው? በቀጣይ ህይወታችሁ ለፍቅር ስትጀምሪ ከዚህ ግለሰብ ጋር ቀደም እንዳልኩት መልካምነትሽን ከማየት፣ ጥሩ ጥሩ የሚባሉ መልካም ነገሮችሽን ከማየት ጉድለትሽን ወደ መፈለግ ወደ መፈተሽ ይሄዳል። ያገኘለት ደግሞ ድሮም እኮ ጠርጥሬ ነበር እኮ ወደሚል ጤናማ ወዳልሆነ ስሜት ውስጥ ትከችዋለሽ። ያ ደግሞ ለአንቺም ለሱም ጤናማ አይደለም። ስለዚህ እህቶች የራሳችሁ ጠላት ራሳችሁ አትሁኑ። ብዙ እህቶች ወንድ እናንተ ጋር እየመጣ የሚሄደው እየመጣ የሚሄደው አንቺ አካላዊም ስነ አእምሯዊ ውበት ስለጎደለሽ አይደለም። አንቺ ለራስሽ የሰጠሽው እምነትና ግምት ነው እያስገመተሽ ያለው። በምን አይነት መንገድ በምን አይነት መስፈርት ነው ለራሴ ትልቅ ቦታ ካልሰጠው ራሴን ካላከበርኩ እንዴት ነው ሰው ሊያከብረኝ የሚችለው? እኔ የራሴን ብቁነት ካላመንኩ እንዴት ሌላ ሰው እንዲያምነኝ ማድረግ እችላለሁ? ማይሆን ነው በምንም አይነት መንገድ። የብዙ እህቶች ምክንያት የብዙ እህቶች በፍቅር መጎዳት፣ ጤናማ ፍቅር ያለመመስረት ምክንያቱ ራሳችሁ ናችሁ። ራሳችሁ ተቃራኒ ጾታ እንዲሰለቻችሁ እንድትደብሩት የምታደርጉት ራሳችሁ ናችሁ። ከዚህ በፊት ብለናል። በፍቅር ግንኙነት ውስጥ አካላዊም ስነ አእምሯዊ መሳሳብ መፍጠር መቻል አለባችሁ። ያን ማድረግ የምትችሉት ደግሞ ራሳችሁ ናችሁ። መውደድ ማፍቀርና እንዲህ ከገደብ ያለፈ ጥገኝነት ግን ይለያያሉ። At least በዛሬ ቪዲዮ ላይ አንድ ጠቃሚ ቁም ነገር ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንመጣ ድረስ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ሀሳብ አስተያየት፣ በዚህ ሀሳብ ላይ ብትመጣ፣ በዚህ ጥያቄ ላይ ብትመጣ ብላችሁ የምታስቡ ጥያቄዎችን comment ላይ ጻፉልኝ። ብዙ ጥያቄዎች ያሉ ያልመለስኳቸው በቪዲዮ ይዤ የምመጣ ይሆናል፣ በሰፊው ይመጣበታለሁ። በአጠቃላይ በዛሬ ቪዲዮ ላይ ግን አንድ ጠቃሚ ሀሳብ እንዳገኛችሁበት እምነቴ ነው። ለቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን ከጎን ያለችውን የደውል ምልክት አንድ የመጫናችሁን አትዘንጉ። ጠቃሚ መረጃዎችን፣ ምክሮችን ታገኙበታላችሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ bye።